ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላሟን ይመልስልን፣ የቀደመች ኢትዮጵያን መልሶልን በሰላም ወጥተን በሰላም የምንገባባት ኢትዮጵያ እንድትሆን ሁላችንም በየሃይማኖታችን እንጸልይ። ምክንያቱም የምናያቸው የምንሰማቸው ነገሮች በጣም ለጆሮ የሚዘገኑ ነገሮች ናቸው እና ለሁላችንም ፈጣሪ ልብ ይስጠን እያልኩኝ ቪዲዮን ሲጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ ዞር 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 ስል ካገኘኋቸው ከ page ኦች ላይ ነው ይዤ የመጣሁት ማለት ነው። በጣም አስገርሞኛል። እንዲሁም ደግሞ በቃ ኢትዮጵያ ላይ ለሚከናወኑት አሁን ለሚደረጉት ነገሮች አስተማሪና ድንቅ ተብለው ይታሰባል በሚል መንገድ ነው አሁን ከመቼ ይዤላችሁ ከች ያልኩት ማለት ነው። እንግዲህ ይሄ የምታዩት ናይጄሪያዊ እንደምታዩት ክብ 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 ተደርጎ ሆዱ ላይ የተሰፉ ወይም ፕላስተር የተለጠፈ ነገር ይታያችኋል ብዬ አስባለሁ። ላልሰማችሁ ማለት ነው። መቼም አብዛኞቻችሁ ልትሰሙ ትችላላችሁና ከጉርሻ page ነው ያገኙት። እውነት ለመናገር በጣም ምን እንደምሉ ራሱ ግራ ገብቶኝ ነው comment ኦቹንም እያየሁኝ ነበረ። እንዲሁም ደግሞ የራሴን የተሰማኝንም ጽፌ ነው የወጣሁትኝና ለእኛ ለኢትዮጵያውያኖች በጣም ትምህርት ነው የሚሆነን ብዬ ስላሰብኩኝ ነው። እንግዲህ የናይጄሪያዊ ምንድን ነው ያደረገው? ኩላሊቱን አውጥቶ በመሸጥ ለፍቅረኛው አይፎን ስልክ ነው የገዛላት ማለት ነው። እና በጣም ነው የሚያስገርም። አሁን እኛ ኢትዮጵያውያኖች አይደለም አይፎን ስልክ ኩላሊትን ያክል ነገር አውጥቶ ሸጦ እንደዚህ ማድረግ ቀርቶ ልትሞት ነው እና አንድ ኩላሊቷን ስጣት ቢባል እንኳን የማናደርግበት ትውልድ ላይ ነው እየደረስን ያለ ነው። እሱም ስታችሁት ደግሞ አካሉ መስጠቱ ቀርቶበት እንኳን የምናየው ነገር ላይ እንግዲህ አሁን በዚህ ወር እንኳን በትንሹ በአራት እና ከዛ በላይ በሚስቶቻቸው በባሎቻቸው እየተገደሉ ወይም በፍቅረኞቻቸው እየተገደሉ ያሉ ሴቶችን ነው እያስተናገድን ያለ ነው። የሴት ቁጥር በዝቷልና አስወግዶ የተባላቸው ያክል ነው የሚመስለው። ወንዶች አሁን በዚህ ነገር ተደራጅተውበታል ብዬ ነው የማስበው። እና ይህ ወንድማችን ደግሞ እንግዲህ አስቡት፣ የኢትዮጵያ ዜጋ የሰው ነፍስ በረከሰበት ወቅት ላይ እሱ እንደዚህ በመሀል ይሄንን ድንቅ ነገር ሲያደርግ በጣም ነው የገረመኝ። ግን እውነት ለመናገር እሷ ተቀበለችው የሚለው ነገር አልተገለጸም። ግን ከተቀበለችው ለእኔ እሷ ራስ ወዳድ ናት ብዬ ነው የማስበው። ምክንያቱም የፈለገ ተአምር ቢሆን እኔ እሱ አካሉን አጉድሎ ለእኔ ለዛውም ቆርቆሮ ነገ ሊበላሽ የሚችል ነገር ሊያደርግልኝ አልፈልግም። ግን ምናልባት አሞኝ ለምሳሌ ኩላሊቷ እንደሚያስፈልገኝ ተነግሮ በአንዱ እኖራለሁ ካለ ፈቃደኛም ባልሆንም እንኳን ሊሆን ይችላል፣ ከምሞትበት ልኑርለት በሚል አስተሳሰብ ልታደርጉ ትችላላችሁ። በአንዳንድ ኩላሊት የሰው ልጅ መኖር ስለሚችል በአንዳንዱ እንኖራለን ብሎ ሊያደርግ ይችላል እንጂ እኔ ለቆርቆሮ ወይም እንደዚህ ለሚጠፋ ለግዑዝ ነገር በእኔ አስተሳሰብ ነው የምነግራችሁ። እናንተ ደግሞ የራሳችሁን አስተሳሰብ በ comment እንደምታስቀምጡልኝ ተስፋ አደርጋለሁ ማለት ነው። እና ካያችሁትም ማለት ነው፣ ካላያችሁት ደግሞ ከኔ አይታችሁት የራሳችሁን ሀሳብ እንድትሰጡኝ ነው የምፈልገው። ለራሴም ስላስገረመኝም እንዲሁም ደግሞ በእኛ አሁን ላይ ምን እየተካሄደ ነው፣ ኢትዮጵያ ውስጥ ምንድን ነው እየተፈጠረ ያለው ነገርም ራሱ ስታስተያዩት ከዚህ ጋራ በጣም የሚገርምና የሚደንቅ ነገር ነው ያለው ማለት ነው። ለራሳችን ትዝብት መውሰድ ይኖርብናል። የውጭ ዜጋ ላይ የሚፈጠሩት ነገሮች እያንዳንዷ ነገር በሕግ ተጠብቃ ወይም ደግሞ የጠበቀ ሕግ ኖሯት ነው የምትደረገው ማንኛውም ነገር ማለት ነው። አንዱ ሰው ወንጀል ከሰራ ምን እንደሚወሰንበት እያየን ነው አይደለም? ሌላውን ሳውዲ አረቢያ ትናንትና ላይ ያየነው የሰማነው ነገር ያሰሪዋን ልጅ በመግደሏ የሞት ፍርድ ተፈርዶባት እንደተገደለች ነው የሰማነው አይደል? የኛ ዜጋ። ስለዚህ እንዲህ በየሀገሩ እንደዚህ አይነት ህግ እያለ ኢትዮጵያ ውስጥ ግን የህግ መላላት ይመስለኛል አሁን ላይ ኢትዮጵያን እንደዚህ በጣም ቅጥ ያጣ ወንጀል እየተፈጸመባት ያለው ወይም ደግሞ የሰዎች ደም በየሜዳው እየፈሰሰ ያለው የህግ መላላት ነው ብዬ ነው የማስበው እኔ በበኩሌ። እና ህጉም ቢስተካከል የሚል አስተሳሰብ ነው ያለኝ። እኔ የሳውዲ ህግ እንደውም አንዳንዴ እዚህ መምጣት አለበት ብዬ ሁላ አስባለሁኝ። ፈራጅ እግዚአብሔር ነው በእርግጥ፣ ቢሆንም በጣም እየተለመደና እየተናናቅን አይነት ነገር ነው በዚህ ሰዓት። አሁን እኔ በበኩሌ ባላገባ ፍቅረኛ ባይኖረኝ ደስተኛ የሆንኩበት ሰዓት ነው። ጥንቅር ብሎ ይቅር በቃ ምኑ ይቀርብኛል አይነት ስሜት ነው። ምክንያቱም እንደምታዩት ነው እንግዲህ በፍቅር ተጣምረው በፍቅር ሆ ተብለው በቬሎ ተድረው በ3 አመት በ2 አመት ግን ገሏት ወይ ሽንት ቤት አስቀምጧት ወይ የሆነ ነገር አረጋት እየተባለ ነው እየሰማን ያለ ነው። እና በጣም የሚዘገንን ወይም የሚያስጠላ ነገር እየሰማን ስለሆነ ህግ ቢሻሻል የሚል ነገር ነው። መቼም ሰሚ የለንም፣ ግን በኢትዮጵያ ምድር ላይ እንደዚህ እንደተወሰነ አመት የሰው ነፍስ የረከሰበት ጊዜ አላየንም በህይወታችን፣ ታይቶም ተሰምቶም አይታወቅም። ይሄ ለመጪው ትውልድም ምንም የሚያስተላልፈው ምንም የሚያደርገው ነገር የለም ማለት ነው። እና ይህ በሚሆንበት ሰዓት ደግሞ የኢትዮጵያ ወንድ እንደዚህ ሚስቱን አብራ አይኖረችም የትዳር አጋሩን እየገደለ ባለበት ሰዓት ግን ይህ ልጅ እንደዚህ ሆኖ ሳየው እኔ ለራሴ በጣም እንትን ነው የሆነብኝ። እውነት በጣም ነው የተገረምኩትኝ። Comment ኦችም ለማየት በጣም ነው የምሮጠው። እኔ በተለይ ከመጻፍ ይልቅ ማንበብ ማየት ያስደስተኛል። ብዙ comment ኦችን ማየት ምናምን እወዳለሁ ማለት ነው። እና ወዲያው ገብቼ ሳይ ግማሹንም ስቄያለሁ፣ ግማሹንም ደግሞ የልጁ ፍቅር ምን ያህል እንደሆነም ታዝቤበታለሁ ማለት ነው። ምክንያቱም እንደዚህ ለግዑዝ ነገር ወይም ለሚጠፋ ነገር ይሄን ያክል መስዋዕት ከከፈለላት ይች ልጅ በእርግጠኝነት ሌላም ሙትላት ቢባል እንደሚሞት ነው። ምክንያቱም አካልን ያክል ነገር አጉድሎ እንትን ማለት ከባድ ነው። እና እንደዚህ አይነት ፍቅርን ይስጠን። በዚህ ሰዓት እኔ ከምኖር አንተ ኑር የሚል አስተሳሰብ ዘመን እንዲያመጣልን ነው እኔ በበኩሌ የምመኘው። እግዚአብሔር አምላክ ደግሞ የተሻለን ዘመን እንደሚያመጣልን ተስፋ አደርጋለሁኝ። እኛ በጸሎት መበርታት ወይም ደግሞ መልካም ነገሮችን በማድረግ ትብብር ማድረግ ይኖርብናል ብዬ አስባለሁ። ለሀገራችንም ራሳችንን መስዋዕት መሆን መክፈል የምንችለው ማለት ነው። ችግሩንም የምናመጣው እኛው እስከሆንን ድረስ ሰላሙን ማምጣት የምንችለው እኛው ነን። እና ወይም ደግሞ ሰላምን ለማደፍረስ የሚጥሩትን ወይም መጥፎ ነገር የሚያደርጉትን ውሳኔ በመስጠት፣ አሁን ህዝብ ብዙዎችን እያጣን ነው በዚህ ወቅት እና ደማቸውን የማይመለስበት ነገር ነው እየተካሄደ ያለው። ምክንያቱም አንድ ሰው የሆነ ሰው ገድለዋል ተብሎ ተረጋግጦ ዝም ብሎ 2 አመት 3 አመት ታስሮ የሚወጣ ከሆነ ይሄ ተቀልቦ ነው፣ በቃ ሌላ ወንጀል እንዲሰራ እየተበረታታ ነው ያለው። እና ጠበቅ ያለ ነገር ሊፈጠር ይገባል ወይም ህግ ሊሰምር ይገባል ብዬ ነው የማስበው እኔ። በእናንተስ ደግሞ ምን ትላላችሁ የሚለውን ነገር በ comment ላይ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። ከምንም በላይ ደግሞ እኔ የዚህ ልጅ ያስገረመኝ ነገር የፈለገ ሰውን ስትወዱት ብትውሉ ምናልባት በነፍስ ዙሪያ ሰው ታሞ እንዳልኳችሁ መስዋዕት የምትከፍሉበት ነገር ሊኖር ይችላል እንጂ እንደዚህ ለግዑዝ ነገር በጣም እኔ እንጃ ሳየው በጣም ደንግጬ ግማሹም ልሳቅስ ወይስ አስተያየት ልስጥ የሚልም comment ኦችን አይቻለሁ። እና ብቻ እግዚአብሔር ንጹሕ ልብ ያለው መልካም ሰውን ያድለን። እንደ በጆሮአችን ላይ የሚያሾከሹክ ጠላት ሰይጣንንም እንደው ዲያብሎስንም ፈጣሪ አምላክ ይቅጣልን ነው። ምክንያቱም የሰው ልጅ አሁን ወዶ አይደለም ክፉ የሚሰራ፣ ወዶ አይደለም ሰው የሚገል፣ ወዶ አይደለም ሰው የሚደበድበው፣ የሆነ ነገር ሰው ላይ የሚያሰቃየው። እኔ ሳስብ በራሳችን ችግር የመጣ ነገር ነው ብዬ ነው የማስበው። እና ፈጣሪ አምላክ የመጣብንን ነገር እንዲያስወግድልን ሁላችንም በሃይማኖታችን እንጸልይ የሚል መልእክት አለኝ። ለዚህ ልጅ ደግሞ እንግዲህ ስንት like እንደሚገባው ባላቅም ለእኔ ሳይሆን ለልጁ like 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 አርጉለት፣ share አርጉኝ፣ subscribe አርጉኝ። Subscribe ስታደርጉ ደግሞ የደውል ምልክቷን ተጫኑ ማለት ነው። ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበር። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ በሰላም ወጥተን በሰላም የምንገባባትን የቀደመች ኢትዮጵያን እግዚአብሔር አምላክ ይመልስልን፣ ቸርቸሩን ያሰማን። ወዳችኋለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።